በአጠቃላይ ማለት ነው። በጣም ከባድ ከባድ ህይወት ውስጥ ኑሬያለሁኝ እኔ። ከአሁን በኋላ ግን እኔ በቃ እኔ እንደዚህ አይነት life ህይወት አልፈልገውም፣ አልፈልግም ብዬ ወስኛለሁኝ እላችኋለሁኝ። ቤተሰብ፣ ሁሉም ነገር fake ነበር። በቃ ሊወደኝ ይችላል፣ ልወደው እችላለሁ። ገባችሁ? መሀላችን ላይ ልጅ የሚባል ነገር ተፈጥሯል። እኔ ብዙ ብዙ ነገር ምናምን ነገር የማወራቸው ነበሩ፣ ግን በቃ ተኳቸው። Prank የምትሉ ከእናቴ ጋር ነው እያወራሁኝ ያለሁት። Prank አይደለም። ገባችሁ? Prank አይደለም፣ prank አይደለም። እኔ አረብ ሀገር ላይ ለፍቼ ገብቻለሁ፣ ሰርቼ መጥ እና ቤተሰብ በያላችሁበት ምናምን ነገር ዱአ አድርጉልኝ። ወሄድ ወንድ ይመጣል። ሲጀመር እኔ ወንድ አልፈልግም። ሲጀመር እኔ ወንድ አይሸተኝም፣ አልፈልግም። በቃ አርፌ ልጄን አሳድጋለሁኝ። ገባችሁ? አርፌ በቃ እንዴ ማን ይሄን ያህል እኔ ታሪክን ለምን እደግማለሁ ነው? ታሪክ ለምን ይደገማል? እኔ አሁን ያለ አባት አድጌያለሁ፣ ያለ እናት አድጌያለሁ። ገባችሁ? ህይወትን ኑሬ አውቃለሁኝ። ተረዳችሁ? እንደዛን አይነት ህይወት እኔ አልፌያለሁ። ነገር ግን ታሪክን መድገም አልፈልግም። ቢኒያም ልጃችን አባት ያስፈልገዋል፣ እናት ያስፈልገዋል። ገባ? እና እኔ እናንተ አብረን ሁነን ነው ይሄንን ነገርን መወጣት ማለፍ ያለብን። ስትፈልጊ አስወርጂው አለኝ ወረበል ከአባ፣ ስትፈልጊ አስወርጂ።
ሰላም ሰላም፣ ውድና የተከበራችሁ የባንቺ ኑዬ ቤተሰቦች እንዴት አላችሁልኝ? ሰላማችሁ ይብዛ። ዛሬ አንድ ነገር እንግዲህ ይዤ የመጣሁት ስለ ኢክሮና ባለቤቷ ቢኒያም ስለ እነሱ ነው ይዤላችሁ የመጣሁት። ትዳር እንደዚህ ቀላል ነው እንዴ? ትዳርን ማፍረስ፣ ትዳርን መፍታት እንዲህ ቀላል ነው ወይ የሚለውን ጥያቄ እንጂ የመጣሁት ይድረስ ለእሷ ለኢክሮ ማለት ነው። በመጀመሪያ ደረጃ ልነግርሽ የምፈልገው ነገር ሚዲያ አይደለም ትዳርሽን የመሰረትሽው በሚዲያ ላይ አይደለም። ስትፈቺ መተሽ ሚዲያ ላይ ተፋተናል ብሎ መናገሩ አግባብነት ያለው አይመስለኝም። ፍቺውም ከሆነ እዛው ራስሽ ነሽ፣ በውስጥ ነው ራሳችሁ እዛው የምትጨርሱት። ከአረገዝሽ በኋላ ፍቺ ማለት ደግሞ አንቺ ራስሽ በአንደበትሽ እንደተናገርሽው መድገም ራሴን መድገም አልፈልግም ብለሻል። የራስሽን ታሪክ ማለት ነው። የራስሽን ታሪክ መድገም ካልፈለግሽ ለሚመጣው ነገር ችሎና ተቻችሎ ማለፍን የመሰለ ነገር አለ። ነገሮች በተፈጠሩ ቁጥር አልፈልግም የሚባለው እቃቃ ጨዋታ አይመስለኝም የያዛችሁ ትዳር እንጂ። ስለዚህ ልጅን ካረገዙ በኋላ አልፈልግም ብሎ ዘሎ መውጣት ምን የሚሉት ነገር ነው? ሁለተኛ ደግሞ ምንድን ነው ያልሽው? ባሌ ይቅማል ያጨሳል ብለሻል። እና ባልሽ መቃሙና ማጨሱን ዛሬ ነው የምታውቂው ወይስ ከድሮም ይቅማል ያጨሳል? ይሄ አዲስ ነው ላንቺ? ትዳር ከመሰረታችሁ ወይንም ደግሞ አብሮ መኖር ከጀመራችሁ አንድ አመት 10 አመት ሲጠብቅሽ አረብ ሀገር እያለሽ የማይቅም ሆኖ ነው የማያጨስ ሆኖ ነው የጠበቀሽ? ይሄ ለራስሽ ነው ጥያቄው የምትመልሸው። አንድ ነገርን እያወቅን እንደ አዲስ ዛሬ ላይ ወጥተን ሚዲያ ላይ ይቀማል፣ ያጨሳል፣ እንደዚህ ይሆናል፣ በዚህ ይወጣል። ይሄ እኮ የጓዳችሁ የራሳችሁ ሚስጥር ነው። ሚዲያ አይደለም የዳረሽ። ሚዲያ ላይ ወጥተሽ ደግሞ እንደዚህ መናገርሽ አስፈላጊነት የለውም። ይሄ የጓዳሽ የራስሽ ሚስጥር ነው። የራስሽን ነገር ራስሽ ነሽ ማስተካከል የምትችይው። ማስተካከል ካልቻልሽ ደግሞ መለወጥ ካልቻልሽ መተው ነው እንጂ ሚዲያ ላይ ወጥተሽ ይቅማል ያጨሳል ስላሽ ይህ ሰው ከመቃምና ከማጨስ ያቆማል ብለሽ እንዳታስቢ። አደባባይ ባልሽን አሳልፈሽ ለአደባባይ ስትሰጪ ምንድን ነው የሚባለው? ባልሽ አካልሽ መሆኑን አታውቂም? አካልሽን አሳልፈሽ ይቅማል ያጨሳል ብለሽ ለሌላ ሰው አሳልፈሽ ስትናገሪ ትንሽ የሚከብድ ነገር ነው። በሶስተኛ ደረጃ እናትሽ በዚህ ነገር ውስጥ ጣልቃ ማስገባት አልነበረብሽም። እሱ ምንም እናትሽን ማይወድ ቢሆንም፣ ምንም እናትሽን ማይፈልግ ከሆነ፣ ቤተሰቦችሽን ማይፈልግ፣ ስንቶች ምን ነው ቤተሰቦቻቸውን አይፈልጉም፣ ቤተሰቦችን አይፈልግም እያለች ነገር ግን ራሷን በራሷ ደብቃ የምትኖር ስንት ሴት አለች። ይህን ነገር እየደገፍኩ አይደለም።
እየደገፍኩ አይደለም የምናገረው። ነገር ግን አንድ ሰው እናትና አባቱ መከበር አለበት። ምክንያቱም የሚያገባሽ ባል አንቺን ያገኘው ከእናትሽ ስለሆነ እናትሽን የማክበር ግዴታ አለበት። ውዴታ ብቻ ሳይሆን ግዴታ አለበት። ነገር ግን ይህ እንደዚህ አይነት ችግር ሲፈጠር አንቺ ራስሽ ከቤተሰቦችሽ ጋር ተነጋግረሽ ከእሱ ጋር አብረሽ አውርተሽ እዛው በሽምግልና ምንድን ነው ጥፋቱ? ምንድን ነው ችግሩ? ለምንድን ነው እናቴ እንድትመጣ ማትወደው? ለምንድን ነው እናቴን ማትወዳት? ምንድን ነው ችግራችሁ ብለሽ እዛ ጋር መፍታት ስትችይ አደባባይ ላይ መተሽ እናቴን አይወዳትም። ይህ አስፈላጊ ነው ወይ? የመሰረትሽው ትዳርሽን ራስሽ ነሽ አይደል? እዛ ጋር የመሰረታችሁት በቤተሰብ በሽምግልና እዛው ራሳችሁ በራሳችሁ እንደመሰረትሽው ትዳርን እዛው እንግዲህ ፎቶች ላይ በጣም በሚያምር ሁኔታ ነው ቪዲዮ የለቀቅሽው ማለት ነው። እንደዛ በአማረ ሁኔታ እንደዛ እንደተጋባችሁ እንደዛ እንደምትኖሩ ተቻችላችሁ እንደምትኖሩ ለምንድን ነው ዛሬ ደግሞ እንደዚያን ነገር ተቻችሎ ማለፍ ያቃተሽ? አደባባይ ላይ ሲወጣ እኮ ብዙ ነገር ብዙ ነገር እንደሚወልድ ማሰብ አለብሽ። ሚዲያ ደግሞ ዛሬ የለቀቅሽው ነገ ላይ የሚጠፋ እንዳይመስልሽ፣ ለዘላለም ሚዲያ ላይ የሚቀመጥ ነው። አንቺ ዛሬ ያረገዝሽው ልጅ ስትወልጂው ነገ ሚዲያ ተጠቃሚ ሲሆን ይህን ነገር ሲያይ ምን እንደሚል ታውቂያለሽ? ይህንም ለራስሽ እንደ ጥያቄ ውሰጂው። ሲቀጥል ገና በማህፀንሽ ላለው ልጅ ልጄን ይንሳኝ ብሎ መማል ምን የሚሉት ነው? ምንድን ነው እንደዚህ አይነት መሀላ አስፈላጊ ነው ወይ? አንቺ ላይ ብቻ የምናገረው ከአንቺ የሆነውን ነገር ስለሰማው ነው። ከሱ የሆነውን ነገር ስሰማ ከሱ የሆነውን ነገር ልናገር እችላለሁ። ግን ከአንቺ የሆነው ነገር ምንድን ነው? ስህተትሽ እነዚህ ናቸው። ልጄን ይንሳኝ ተብሎ መሀላ አይገባም። ምክንያቱም እኛ በዚች ምድር ላይ ስንኖር በቃ የተሰጠሽን ልጅ ተመስገን ብለሽ ትቀበያለሽ እንጂ በማህፀንሽ ውስጥ ሳለ እንደዚህ አይነት ማታወርጅበታለሽ እንዴ? ለማንኛውም በማህፀንሽ ያለው ልጅ እግዚአብሔር ይጠብቅልሽ፣ ፈጣሪሽ ይጠብቅልሽ፣ የምታመልኪው ማለት ነው። እንደዚህ ተብሎ አይማልም። እንዳንቺ አንደበትም አያድርግብሽ። የፈለገ ነገር ሰዎች ባያምኑሽ ጥንቅር ብለው ይቅሩ። አንቺ ግን እንደዚህ ብለሽ መማል አያስፈልግሽም። መሀላው አያስፈልግም። ስለዚህ ትዳርሽን ራስሽ ነሽ የመሰረትሽው፣ እዛው ራስሽ። ትዳር የጓዳ ነው፣ እዛው ነው የሚፈታው። አደባባይ ላይ አምታችሁ አታስጡ። ትዳር የአደባባይ ጉዳይ አይደለም። ስትታረቁም ሚዲያ ላይ፣ ስትፋቀሩም ሚዲያ ላይ፣ ስትጋቡ ምንድን ነው እንደዚህ አይነት ነገር አያስፈልግም። እባክሽን በአንቺ ጉዳይና በአንቺ ህይወት ዙሪያ ላይ እናትሽን አምተሽ ከእናትሽ ጋራ ሌላ ነገር አትበይ። ምክንያቱም ባልሽ ነው። አንቺንም እንዲያከብርሽ እናትሽንም እንዲያከብር ከፈለግሽ እዛው በውስጥ በውስጥ ጨርሽው። ይሄን ነው ምልሽ። ለሌሎቻችሁ ደግሞ መናገር የምፈልገው ነገር ቢኖር ትዳር ቀልድ አይደለም፣ ጨዋታ አይደለም። ትዳር ስትመሰርቱ መጀመሪያ ላይ አዎ ይሁን ብላችሁ የገባችሁበትን ነገር እንደገና ወደኋላ ተመልሳችሁ እንዴት ይሆናል ብሎ ማለት አያስፈላጊነት የለውም። በመጀመሪያ ይሄ ነገር ያለውን ነገር ማስወገድ አለባችሁ። በመጀመሪያ እናንተ የማትፈልጉትን ነገር ባላችሁ እንዳያደርግ ወይ ደግሞ ሚስት አንቺ እንዳታደርጊ ተባብላችሁ በትክክለኛ አውቃችሁ የእሱን ባህሪ የእሷን ባህሪ በደንብ ተጠናንታችሁ መሆን ያለበት ብዬ አስባለሁ። ከተገባ በኋላ ያዙኝ ልቀቁኝ ማለት ምንም ነገር ጥቅም የለውም። አንደኛ ለምትወልዱት ልጅ ጥሩ የሆነ ነገርን አታሳዩትም። በእናትና በአባት ማደግ የሚገባው ልጅ ተለይቶ ብቻውን ማደግ የለበትም። ስለዚህ በህይወታችሁ እንዳትደግሙት የምትፈልጉትን ነገር እናንተው ራሳችሁ ላለማድረግ ቀድማችሁ ናችሁ ማሰብ ያለባችሁ። ቀድማችሁ ነው መዘጋጀት ያለባችሁ። ቀድማችሁ በመጀመሪያ ነው ማሰብ ያለው እንጂ ከሆነ በኋላ ይህ ነገር ሆኗል ብሎ ማሰብ አስፈላጊነት የለውም። በቃ ያለውን ነገር እንዳለ እያወቅን ከሆነ መጀመሪያ ወደ ትዳር ሳንገባ በፊት ማስተካከል፣ የሚቅም ከሆነ መቃሙን እንዲያቆም፣ የሚያጨስም ከሆነ ማጨሱን እንዲያቆም ማድረግ የምንችለው ራሳችን ነን። ስለዚህ ትዳር ውስጥ ከገባን በኋላ ሳይሆን ከመጀመሪያ ይህን ነገር ማድረግ አለብን ብዬ አምናለሁ። እኔ በራሴ ይህንን አምናለሁ። እንግዲህ እናንተ ከዚህ ከነሱ ህይወት ምን ተማራችሁ? ምክንያቱም የሚሆነውን ነገር ሁሉ በማየት ብዙ ነገር እንማራለን። አውርቶ ማለፍ ብቻ ሳይሆን ነገ ላይ ለራሴ ለህይወቴ ብላችሁ የምትወስዱት ነገር ሊኖር ይችላል እና ከእንደዚህ አይነት ነገር መቆጠብ ነው። ያው እህታችን።